አይነ ጤና የቤተሰቦች እንደምናላችሁ። እንግዲህ ያው ባለፈው በተነጋገርነው መሰረት በዚህኛው በኢትዮጵያ አዲስ ዓመት የምንጀምረውን የውሃ ጾም ፕሮግራም አሁን ከሚቀጥለው ሐሙስ ማታ እንበላና ሰኞ እስከ ከሰዓት በኋላ ድረስ የምንቆይ ማለት ነው። በዚህ አቆጣጠር እንግዲህ September 30 ጀምሮ ከ4 ቀን በኋላ እስከ October 3 በ2022 ማለት ነው በ European አቆጣጠር። እንግዲህ calendar ኣችሁ ላይ አስቀምጡ። በዛ መሰረት እንግዲህ አብረን በአመት በአመት ውስጥ የምናደርገውን ይሄኛው እንግዲህ I think በዚህ ዓመት ውስጥ አንዱን ዘልናል። ይሄኛው ባለፈው ኢትዮጵያ የነበርኩበት ጊዜ ነበር ያሰብኩትኝ። ይሄኛው ደግሞ እንግዲህ ሁለተኛው መሆኑ ነው ማለት ነው። ቆንጆ፣ ለኢትዮጵያ ደግሞ አዲሱ ዓመት ከገባ በኋላ የምንጀምረው ስለሆነ በጣም ጥሩ ይሆናል ማለት ነው። ስለዚህ ምንችል ከአሁኑ ጀምሮ 4 ቀን ስላለን fasting ለማድረግ የምንዘጋጅበትን ዝግጅት በዚሁ በፌስቡክ group ላይ ያስተማርኩት ትምህርት አለ። Please እሱን እያደረጋችሁ ቆዩ። ጠንከር ያለ ስጋ ነገር፣ ጠንከር ያለ እንቁላል ነገር አንበላም። ከዚህ ቀን በኋላ፣ ከነገ በኋላ አትክልትና እንደ ሾርባ አይነት ነገር እያደረግን እንግዲህ አንጀታችንን እናስለምዳለን ማለት ነው። ከዛ በኋላ ሐሙስ ዕለት መጨረሻ ላይ እራታችንን እንበላና ከዛ በኋላ ሰኞ ተመልሰን አርብን ውለን፣ ቅዳሜን ውለን፣ እሁድም ውለን ሰኞ ከሰዓት በኋላ እንዳቅማችን፣ ለአንዳንዶቻችን እሁድ ማታ መፍታት ትችላላችሁ። ለአንዳንዶቻችን ደግሞ አቅም ከፈቀደ ደግሞ እስከ ሰኞ ምሳ ሰዓት ድረስ መቆየት እንችላለን ማለት ነው። ያው እንግዲህ ሁሌ እንደምለው ይሄኛው በአመት ሶስት ጊዜ ወይም በአመት አራት ጊዜ የምናደርገው ከዚህ ውሃን ብቻ እየጠጣን የምንጾምበትን ጾም አኳኋን ወደ 18 የሚሆኑ የጤና ጥቅሞችን በጣም በጥልቀት ስላስተማርኩኝ እዛ ሄዳችሁ አስተምሩ፣ በዚህ ሄዳችሁ ተማሩ። በዚህኛውም session ደግሞ እንደዚሁ live እየመጣሁኝ በተለይ በተለይ ቅዳሜ ዕለት በሚኖረን ፕሮግራም ላይ live አዲስ በዚህ የውሃ ጾም አካባቢ የተገኘ ግኝቶችን እሱን ለማቅረብ ሞክራለሁ። በተረፈ ያው ባለፈውም እንደው በሞላ ጎደል እናንተ ካያችሁት ስለ ይሄንን የልብ በሽታን correct ለማድረግ፣ blood pressure ን correct ለማድረግ፣ high cholesterol ያለባቸው ሰዎች እሱን correct ከማድረግ አንጻር፣ diabetic type 2 የሆናችሁም ደግሞ እንደገናም ደግሞ overweight የሚሆንን ደግሞ በጣም ትልቅ ጥቅም እንዳለው ተነጋግረናል። እንደው ለ sample ነው። ግን አንድ ወሳኝ ነገር ደግሞ ከኛ ጋር አብራችሁ ማድረግ ካለባችሁ በዚህኛው የውሃ ጾም ጊዜ እነዚህ ሰዎች እንግዲህ ከዚህ በኋላ የምጠቅሳቸው ሰዎች ከኛ ጋር አብራችሁ participate አታረጉም ማለት ነው። በመጨረሻም ደግሞ አንዳንድ የምሰጣችሁ comment አለ፣ instruction። እንግዲህ ለዚህ ለዝግጅቱ እንዲያመች ብዬ ነው። እድሜያችሁ ከ18 ዓመት በታች ከሆናችሁ፣ ገና እያደጋችሁ ስለሆነ፣ ብዙ ኢንዛይሞች የሰራችሁ ስለሆነ እናንተ በዚህ የውሃ ጾም ጊዜ participate አታረጉም ማለት ነው። ወልዳችሁ የምታጠቡ ከሆነም፣ እንደገና እርጉዝም ከሆናችሁ ወይም ደግሞ ለማርገዝ የምታስቡም ከሆነ ደግሞ እናንተም እንደዚሁ በዚህ የውሃ ጾም ከኛ ጋር አብራችሁ አትተባበሩም። የ diabetic type 1 የሆናችሁ ጨርሶውኑ የውሃ ጾም ማድረግ በ principle ደረጃም በ physiology ም ደረጃም ስለማይፈቀድ እናንተን አይመለከትም። Diabetic type 2 ያላችሁ አብዛኛው የ diabetic መድኃኒቶች ከምግብ ጋር ስለሚወሰዱ በአሁኑ የውሃ ጾም ማድረግ አይመከርም። ግን የ intermittent fasting ቀስ እያላችሁ እንዴት አድርጋችሁ እንደምታደርጉ አስተምሬያለሁ። የ YouTube channel ላይ ሄዳችሁ እዩ። ከዶክተራችሁ ጋር መመካከር ያ የ disease ኡ process ወይ ደግሞ የበሽታው ነገር ልክ እንደኔ ተቀልብሶላችሁ insulin resistance ኡ ጠፍቶ፣ inflammation ኑ ጠፍቶ፣ እንደገናም ደግሞ የውስጣችሁ ጣፊያ ራሱ ኢንሱሊን ማምረት መጀመሩንና A1C ያችሁ ደግሞ ወርዶ ወርዶ መጨረሻ ላይ ወደ 5.2 አካባቢ ከደረሰ በኋላ purely ደግሞ የ insulin resistance marker ኣችሁ ደግሞ ከ0.5 በታች ከሆነ ያ እንግዲህ qualify ያደርጋችኋል ማለት ነው። ያ እስኪሆን ድረስ በዚህ እንድትሳተፉ ለእናንተም አይመከርም። ሌሎች ደግሞ በጣም ቀጭን ከስታ የሆናችሁ አውቃለሁ፣ የዚህ የውሃ ጾም ነገር ከ weight loss ጋር ዋና ዓላማችን እሱ አይደለም። እግረ መንገዳችንን ብናገኘውም ግን ዋናው ትልቁ ነገር በጤና ለመኖር ስለሆነ ትንሽ ከስታ ሆናችሁ arthritis ኣችሁ እንዲጠፋ ከፈለጋችሁ እና አንዳንድ ከስታ ሆናችሁ blood pressure ካለባችሁ እነዛ ሰዎች የ BMI ያችሁ ወይ ከ18 በታች ከሆነ underweight ስለምትሆኑ ለእናንተ እንደዚህ አይነት ረጅም የሆነ ውሃ ጾም አይሞከርም ማለት ነው። ሌሎችም መድኃኒቶች የምትወስዱ፣ መወሰድ ያለባት መድኃኒት ከምግብ ጋር ከሆነ እሱም ራሱ በጣም ትልቅ ችግር ስለሚፈጥር ከኛ ጋር መተባበሩ በዚህ ሁኔታ አልመክርም። እንግዲህ እነዚህ የጠቀስኳቸው ሰዎች ከኛ ጋር አብረው ማድረግ ማለት ነው። ግን ጤና ለማሻሻል የሚረዱትን ነገሮች በሙሉ ከ intermittent fasting ጀምሮ የምግብ አመጋገብን ዘይቤ፣ የመቼ እንበላለንና ምን እንበላለን የሚሉትን ነገሮች በጥልቀት ያስተማርኩበትን በዚህም ፌስቡክ group ላይም ቢሆን እንዲሁም ደግሞ በዩቲዩብ ቻናሉ ላይ መከታተል ትችላላችሁ። ሌላው ጊዜ ደግሞ አሁን ረዘም ላለ ጊዜ ስንቆይ በውሃ ብቻ የጠጣ ማለት ነው። ማታ ማታ ድንገት እንኳን እንቅልፋችን ትንሽ ያስቸገረን እንደሆነ፣ ምክንያቱም እያንዳንዱ ሰው በደም ውስጥ ያለው የ toxin መጠን ስለሚለያይ፣ ያለ ምግብ ስንቆይ በመኝታችን ሰዓት ትንሽ የ melatonin production ኣችን up and down ስለሚሆን እዚህ ምስሉ ላይ የምታዩትን melatonin በ liquid form አለን። የምወደው እሱን ነው። ሁለት ጠብታ አደርግና ተኛለሁኝ በጾም ጊዜ። እንደገናም ደግሞ እዚህ ምላሴ ስር የሚቀልጥ አለ። እሱን orally disintegrated የሚባል ሜላቶኒን እንገዛለን። 2 ግራም እስከ 3 ግራም ላሁኑ በጣም ከበቂ በላይ ነው። Dropper ኡ ካላችሁ ደግሞ ይሄኛው በ liquid form ከሆነ ደግሞ ሁለት drop ወይ ደግሞ ሁለት ነጠብጣብ በቂ ነው ማለት ነው። እንግዲህ ከጾም መፍታቱ ጋርም በተገናኘ ደግሞ አንዳንድ ነገሮችን መነጋገር አለብን። ያው ባለፈው ይሄንን ቪዲዮ ሄዳችሁ እዩ፣ ከአጥንት ሾርባ እንዴት እንደምናዘጋጅ። ምክንያቱም ብዙ ጊዜ በውሃ ጾም ስንቆይ almost digestion ኣችን ከ24 ሰዓት በኋላ በሙሉ shut down ስለሚሆን፣ ልክ ስንፈታ ደግሞ በአንጀታችን ላይ ያለውን inflammation፣ በአንጀታችን ላይ ያለውን ነገር ቀስ እያልን ነው እንግዲህ የምናስለምደው። ስለዚህ ጾም ስንፈታ በጣም ከ vegetable በተሰራ እንደገናም ደግሞ ከ bone broth፣ እንግዲህ vegetarian ከሆናችሁ ግዴታ የአጥንት ሾርባ አያስፈልጋችሁም። የተለያየ አይነት የአጥንት ሾርባ አለ። የበግም ሊሆን ይችላል፣ የበሬም ሊሆን ይችላል፣ የፍየል ሊሆን ይችላል። እናንተ እንዳመቻችሁ። አንዳንድ ጊዜ even የአሳም አጥንት ራሱ ስብርብር አድርገው እንደ ሾርባ የሚሰሩትም አሉ። እንግዲህ እናንተ ባመቻችሁ መንገድ ነው። እንግዲህ እኔ ያሳየሁት ይሄ ፎርሙላ አለ። ሄዳችሁ ይሄንን ማዘጋጀት ትችላላችሁ። Step by step ያሳየው ቪዲዮ ስለሆነ እሱን ቀደም ብላችሁ ሂዱ። እንግዲህ ከዛም አንጻር ደግሞ ማዘጋጀት የሚገባንን የጾም መፍቻ አንድ ትልቅ እሱንም እንዘጋጃለን ማለት ነው። በዚህኛው የ fasting ጊዜ especially ቅዳሜ በሚኖረን live ፕሮግራም ላይ በዚሁ በፌስቡክ ውስጥ ነው። ዩቲዩብ ላይም ያላችሁ ፌስቡክ link ኡን አስቀምጥላችኋለሁ። Join አርጉን። Live የሚተላለፈው እዛ ላይ ነው። ምክንያቱም እነዚህ በፌስቡክ group ላይ ያሉ የጤና journey ተካፋዮች በሙሉ ከመጀመሪያው ጀምሮ ከኔ ጋር ስለነበሩ፣ የተሟላ መረጃ ስላላቸው፣ የምላቸውን instruction ተከትለው ስለሚያደርጉ ለዚህ ነው ይህን አይነቱን ነገር በአደባባይ public ማላደርገው ማለት ነው። በትዕግስት ምናልባት live session ስንት ሰዓት እንደሚፈጅብኝ ባላቅም ግን ዲዛይን ያደረግኩት እንግዲህ ሰፊ ጊዜ አብረን እንድናሳልፍ ነው ማለት ነው። ይሄ የሚሆነው ቅዳሜ ከሰዓት በኋላ በዲሲ አቆጣጠር ወደ 1 PM አካባቢ ነው። በዛን ሰዓት ላይ አንዳንድ እስከዛሬ ድረስ ከኔ ጋር journey ጀምረው በጣም አስገራሚ ለውጥ ያመጡ before እና after picture እየላኩልኝ ነው። ያው እዚህ ላይ የምታዩቸው በቅርብ ሳምንት እንኳ የላኩልኝ እነዚህ ሰዎች በጣም አስገራሚ ለውጥ አምጥተው ታያቸዋላችሁ። እንደዚህ አይነት testimonial ካላችሁ ሌሎቹም ደግሞ ከእናንተ ጋር የሚተባበሩት እንዲበረታቱ እነሱንም ደግሞ ለመደገፍ ሲባል ያው እኔ በአደባባይ ወጥቼ ያው ጤናዊ ሁኔታ ያለኝን ምስክርነት ተናግሬያለሁ። እናንተም ብታደርጉ ምንም ማለት አይደለም። ከእናንተም አልፋችሁ እኔ ይህንን ነገር እንደውም እናንተ አልፋችሁ ተርፋችሁ ሰዎች እንድታስተምሩ ፈልገው picture ኣችሁ ልከው before እና after መላክ እና publicize ማድረግ ምንም ያን ያክል big deal ም አይደለም። ብዙ ህዝብ ነው የምትጠቅሙት እና ይሄ ፕሮግራም ደግሞ ብዙ ሰዎች እየጠቀመ እንዳለም እናንተ ምስክሮቼ ናችሁ። የኔ ድካም ፍሬ ስለሆናችሁ እናንተ ናችሁ እንግዲህ የኔ ሽልማቶቼ። ስለዚህ እናንተም ደግሞ ምን ያክል ውጤት እንዳመጣችሁ፣ በእናንተ ህይወት ላይ ምን አይነት የጤና ለውጥ እንደመጣ ሰዎችን ማየት ስላለባቸው እንደ weight lose ማድረግ አንዱም ትልቁ benefit ስለሆነ በዚህ ፕሮግራም ውስጥ እሱን ለመበረታታት አልፋችሁ ተርፋችሁ እንደውም expect የማደርገው እስከ አርብ ማታ ድረስ Open አደርገዋለሁ። በ Messenger ም ቢሆን በ Instagram ላይ አጭር ምስክርነት አድርጋችሁ፣ ለምሳሌ ከመቼ ጀምራችሁ በስንት ወር ውስጥ ለውጥ እንዳመጣችሁ፣ እንደገና ምን ምን እያደረጋችሁ እንደነበረ አጭር ምስክርነት ጽፋችሁ topic ኣችሁን በዚህ live session ላይ እያነበብኩኝ picture ኣችሁን እያሳየሁኝ ያሳለፋችሁን path share ታደርጋላችሁ። ደፈር ያላችሁ ደግሞ እንደ ባለፈው ወንድሞቻችሁና እህቶቻችሁ እንዳደረጉት መጥተው በድምፅ ብቻ interview ገብተው ለብዙ ሰዎች አስገራሚ አስገራሚ ምስክርነት ሆነው ለብዙ ሰዎች መለወጥ ምክንያት ሆነዋል ማለት ነው። እንደዛም ማድረግ ከፈለጋችሁ contact አድርጉኝ። ያለው ጊዜ መጨረሻ ሰዓት ላይ፣ ምክንያቱም ቪዲዮውን በደንብ አድርጌ ማዘጋጀት ስላለብኝ፣ presentable ማድረግ ስላለብኝ፣ የመጨረሻ ማድረግ የምችለው አርብ ማታ ስለሆነ አርብ ማታ በዲሲ አቆጣጠር 8 ሰዓት PM ላይ የመጨረሻ submission የምቀበልበት ነው ማለት ነው። እንደዛ አድርጉ። We have a good time. I hope በአሁኑ የጾምና የዚህ የጤና ጉዞ በጣም አስገራሚ ነገር እንደሚሆንልን ተስፋ አደርጋለሁኝ። አሁንም ደግሞ በዚህኛውም የጾም ጊዜ ውሃ ብቻ እየጠጣን የምንጾመውን ጾም አጾም እንግዲህ በጣም የሚያስገርም የሚያስገርም የ research ውጤቶችም እየወጡ ነው። እንግዲህ አንዳንዶቹን ለእናንተ አሰማችኋለሁ ማለት ነው። እንግዲህ እዛው ቅዳሜ ከሰዓት በኋላ እስክንገናኝ በዚህ ያው በቀን በቀን ነበር የማደርገው። ምክንያቱም ሐሙስ ላይ ብጀምርም እኔ ሐሙስም እሰራለሁ፣ አርብም እሰራለሁ። እረፍቴ ቅዳሜ፣ እሁድና ሰኞ ስለሆነ እንግዲህ እናንተም ካሁኑ እረፍት ለማድረግ መስሪያ ቤት ፍቃድ መውሰድ ካለባችሁ ፍቃድ ውሰዱ። Otherwise ደግሞ exercise ሳታደርጉ ከስራ መታችሁ የምታርፉም ከሆነ እሱም ራሱ ይሆናል። እንግዲህ እስካገኛችሁ ደህና ሁኑልኝ። I hope እንበረታታለን። እንግዲህ ቅዳሜ ከሰዓት በኋላ በ live session እንገናኛለን። ደህና ሁኑልኝ።